የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የ CT scan መመርመሪያ መሳሪያን ጠግኖ ስራ ማስጀመሩን አስታውቋል። በአማራ ሚዲያ ኮርፖሬሽን ተዘጋጅቶ የነበረው የአጀንዳ ዘገባ ማሽኑ ለአንድ ዓመት ያክል ተበላሽቶ ስራ በማቆሙ ተገልጋዮች ለአላስፈላጊ ወጪና እንግልት መዳረጋቸውን መዘገባችን ይታወሳል። ኢብራሂም መሐመድ ተከታዩን ዘገባ አዘጋጅቷል።
የአማራ ሚዲያ ኮርፖሬሽን የህብረተሰቡን ችግሮችና አበይት ጉዳዮችን የሚዳስስበት የአጀንዳ ዘገባ ለአድማጭ ተመልካቹ እያቀረበ ይገኛል። ሰኔ 7 ቀን 2016 አዘጋጅቶት በነበረው የአጀንዳ ዘገባ በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ተገኝቶ የ CT scan መመርመሪያ መሳሪያ የብልሽትና ሌሎች ችግሮች መኖራቸውን መዘገቡ ይታወሳል።
MRI ም ከሆስፒታሉ አለመኖሩ፣ CT scan አለመኖሩ ህብረተሰቡን ውጭ ላይ አንደኛ ለሌባ፣ ሁለተኛ ደግሞ ለተለያዩ ወጪ ነው እየጋለጠን ያለ። 4 ወር 5 ወር የተቀጠረ ሰው አሁን አይመለስም፣ ይሞታል።
መሳሪያ ስለሌለ ውጭ ልከውኝ ውብርሽኝ ነው የሆንኩ። አንድ ቦታ 7800 ብር አስከፈሉኝ። አንድ ቦታ 2400 ብር፣ አንድ ቦታ ደግሞ እኔ ካርዲቱን ታልጣሏት 800 ብር።
ህሙማንን ለከፍተኛ ወጪና እንግልት ሲዳርጉ የነበሩ የሕክምና መሳሪያዎች አሁን ላይ በምን ሁኔታ ላይ ይገኛሉ ስንል በስፍራው ተገኝተን ተገልጋዮችን ጠይቀናል።
የመጣሁት ከፎገራ ወረዳ ወረታ ነው። አርቤ ማታ ማታ ገባን። በጣም ዶክተሮች ተባበሩን። ምርመራውማ ምን ለዚህ 1000 ብር ነው የተከፈለው። ያው እንግዲህ አለው ብዙ የአንትራንሳውንድ አለው፣ የልብ ምርመራ አለው፣ ብዙ ነው። ይሄ ቀላል ገንዘብ ነው። ወደ ሌላ ቦታማ ቢከድ እኔ ያው ሙሉ እንደዚህ አይነት አልሰሩኝም እንጂ ጎንደር 4200 ብር ነው የከፈልኩ በአንዴ ብቻ ለመመርመሪያ ማለት ነው። እና በጣም ደስ የሚል ነው፣ ጥሩ ነገር ነው ብዬ ነው የማስበው።
አመት በፊት ስንት ብዙ ሰው ተበድሏል። በጣም ተጠቃሚ አይደለም። በጣም እንትን ማለት አሁንም በእኔ እድለኛ ነኝ። ዝሮ ዝሮ ግል ቦታ ቢሆን 15 ሺህ፣ 16 ሺህ እስከ 20 ሺህ ብር ወጪ አወጣለሁ።
የሆስፒታሉ የራዲዮሎጂ ሕክምና ክፍል አስተባባሪ አቶ አለማንተ ጎበኘው ለአንድ ዓመት ያክል ተበላሽቶ የቆየው የ CT scan መመርመሪያ ማሽን ተጠግኖ አገልግሎት እየሰጠ ነው ሲሉ ነግረውናል።
ከሳምንት በኋላ እንደሚስተካከል በተናገርነው መሰረት tube ኡ ተገጥሞ ያው አገልግሎት እየሰጠ ነው። አሁን እዚህ ጋር 1000 ብር ነው እኛ የምናስከፍለው። ከውጭ ላይ እስከ 5000 6000 ብር ያላነሰ ወጪ ያወጣሉ። በዛ ላይ ትራንስፖርት አለ፣ መንገላታት አለ። ደንበኞቻችን በጣም በስቃይ ነው ያሳለፉት ይህን አንድ አመት እና አሁን መሰራቱ ደስ ብሎናል። ይህ ማሽን በጣም latest የሆነ ማሽን ነው። ያው ጥበበ ግዮን እና ከዚህ ነው የሚገኘው ማሽን በጣም effective ነው። እሱም ባለማግኘታቸው ደንበኞቻችንም ሲንገላቱ ቆይተዋል። የአማራ ክልል ማህበረሰብም ያው ብዙ ጊዜ ብዙ ችግሮችን አሳልፏል ማለት ነው። አሁን ግን ያው ተስተካክሎ እየሰራን ነው።
የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ አቶ አብይ ፍስሐ ከክልሉ ጤና ቢሮና ገንዘብና ኢኮኖሚ ቢሮ ጋር በመተባበር ማሽኑ ተጠግኖ አገልግሎት እንዲጀምር መደረጉን ገልጸውልናል።
ስለዚህ አሚኮ መጥቶ በሰራበት ወቅት ማሽኑ እየሰራ አልነበረም ማለት ነው። በተለይ የክልሉ ገንዘብና ኢኮኖሚ እንዲሁም የክልሉ ጤና ቢሮ በሰጡት ድጋፍ መነሻ ተደርጎ የሆስፒታላችን management ባደረገው commitment ማሽኑ በአሁኑ ሰዓት ተሰርቶ አገልግሎት እንዲሰጥ የተደረገበት መንገድ አለ ማለት ነው።
ሆስፒታሉ የ MRI እና ሌሎች ዘመኑ የደረሰባቸውን ማሽኖች በማሟላት ደንበኞችን ለማርካት በሂደት ላይ ይገኛል። ሆስፒታሉ ይህንን ዓላማውን እንዲያሳካ የክልሉ መንግስት እያደረገለት ያለውን ድጋፍ አጠናክሮ እንዲቀጥል ዋና ስራ አስኪያጁ ጥሪ አቅርበዋል።
ይሄ ማሽን ብዙ የፈለገው ብር ቢጠይቅ ይህን commitment ወስደን ማሟላት መቻል አለብን በሚል ወስኖ ለደሴና ለፈለገ ሕይወት ሆስፒታል MRI ማሽን already ቅድሚያ ክፍያ ተከፍሏል። ስለዚህ የኢትዮጵያ መድኃኒት አቅርቦት ኤጀንሲ ነው ማሽኑን የሚገዛው፣ ወደ ሀገር ውስጥ ለማስገባት process ላይ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ የክልሉ መንግስት ከዚህ በላይ ይህን ተቋም መደገፍ አለበት እንደስካሁኑ የሚል ሀሳብ ነው ያለኝ። ለተደረገልን ድጋፍ ግን ሁሉንም አካላት እኔ በተቋሙ management ና በተቋሙ ማህበረሰብ ስም ያለኝን ምስጋና ለማቅረብ ፈልጋለሁ።